እኔ አብርሃም ጋር ሲሄድ ነው የሚስተካከለው።
ማለት
ማለት አብርሃም ጋር ሊሄድ ወስኛለሁ።
አልገባኝም። ለምን? እንዴት?
አይ እንዳታኮርፊኝ። ለማን ነው? ለሄርሜላ ነው ለሩታ ነው? እኔ አልገባኝም። ምክንያቱም ሄርሜላ እንግዲህ በድብቅ process ኧን ጨርሳለች ወደ አንተ ልትመጣ አይደለ ወይስ እሷ እዛ ስትመጣ አንተ እዚህ ልትመጣ ነው? እዚህ ጋር ደግሞ ማርቆስ እንግዲህ ችግር የለውም ምን ያስታርቃቸዋለሁ ይላል። ልጅቷ በመሀል ቤት አሰቃያችኋት እኮ ሩታን ማለት ነው። እኔ ያልገባኝ ማለት ነው አሁን የዘፈንከው ዘፈን ለማን ነው? ለሩታ ነው? ለሄርሜላ ነው? ለአዲሷ chick ነው? አሁን ሚዲያ ላይ እየመጡ የሚያለቃቅሱት ለእነሱ ነው የዘፈንከው ወይስ ለትክክለኛ ለህጋዊ ባለቤት ለሩታ ነው? ለሩታ ከሆነም ደግሞ እንዴት ብላ ነው ማታኮርፍ? ካንተ ማን ምንድነህና ነው ማታኮርፍክ? ምክንያቱም አልፈልግሽም በቃ ተለያይተናል ብለህ አይደል እንዴ? ደግሞ ከአሁን በኋላ እኔና ሩታ ተመልሰን ወደዛ ህይወት አንገባም ብለህ በራስህ አንደበት እዛ ቻይና ሆነ አልተናገርክም እንዴ? ዛሬ ደግሞ እንዳታኮርፊኝ ብለህ የመጣው ማለት ነው። አረ ውዶችዬ የእውነቴ ነው ምላችሁና ሄርሜላ process ኧን ጨርሳለች ወደ አብርሃም ልትሄድ ማለት ነው። እኔ በአይኔ በብረቱ ስላየኋት ነው process ለመጨረስ ወዲህ ወዲያ ስትል ነበር፣ ስትሯሯጥ ነበር። እሱ ደግሞ እንግዲህ ዛሬ እንዳታኮርፊኝ ብሎ በእርግጠኝነት ለሩታ ነው የዘፈነላት ማለት ነው። ወይኔ በላቸው፣ ወይኔ በላቸው። ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድና እንቁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ከመጥፋት ውጪ ከእናንተ ናፍቆት በስተቀር ደህና ነኝ ማለት ነው ውዶችዬና እንግዲህ ከመግቢያው እንዳያችሁት ከሆነ አብርሃም ቪዲዮ ለቋል። ቲክቶክ ላይ ነው የለቀቀው። እንግዲህ ቲክቶክ ላይ ገብታችሁ ማየት ትችላላችሁ። በዚህ አጋጣሚ እኔ ገር ነኝ ከየት አመጣሽ ስትሉኝ አድራሻው ምንጩ መናገሬ የማይቀር ነው ማለት ነው እና እንዳታኮርፊኝ ፈርቼሽ ነው የሄድኩት ያላስፈቀድኩሽ ሳላስፈቅድሽ ምናምን ምናምን የሚል ዘፈን ላይ እንዲህ ጎምለል ጎምለል እያለ እንግዲህ በቁንጣ መጥቶብናል። አበጋዝ አይ አበጋዝ ያንተ አያልቅብህ አያልቅብህ፣ እውነት ስሙን አያልቅብህ ብትሉት እኔ ደስ ይለኛል ማለት ነው። እና ሲቀጥል ደግሞ ማናት ሄርሜላ ማለት ነው። የእውነት ነው ምላችሁ፣ የእውነት በጣም በጣም ኃይለኛ ፍቅር ነው የገባላት ከሱ ጋር ማለት ነው። እና process ጀምራለች፣ ወደሱ ምን ጀምራለች፣ ጨርሳ ጥቂት ነው የቀራትና ስለዚህ ወደሱ ልትሄድ ነው። እሱ ደግሞ እዚህ ጋር ለሩታ እንዳታኮርፊኝ ብሎ ይዘፍናል። እዚህ ጋር እሷ ልትሄድ ነው። እንዴት ልታረግ ነው? በዛ ላይ ልጅቷ እንዳትመጣ ማርቆስ እዛ አንቆ ይዟታል። ወደ እናቷ እንዳትመጣ ወደ እናቷ ትምጣ ብሎ ብዙ ሰው እየጻፈላችሁ ነው። ነገር ግን ማንንም ለማዳመጥ ፈቃደኛ አይደላችሁ። ምክንያቱም ይሄ ልጅ አልፈልግሽም ብሎ እስከሄደ ድረስ እሷ ደግሞ ቤተሰብ አላታ፣ እናት አለቻት፣ እህት አለቻት። ይሄ የሆነች ጅላንፎ እህቷ ደግሞ ትላንትና ቪዲዮ ለቃ አይቼ ነበርና እኔ ሩታን ልትቀበል ትሄዳለች ብዬ ሳስብ እሷ በራሷ ዓለም የሆነ ሰው ተጣላ ምናምን ብላ ትመጣለች። እናንተ የሩታ ቤተሰብ የሆናችሁ ማለት ነው እኔ በግሌ ማለት ነው ልውቀሳችሁ እስኪ ዛሬ እንዴ እህትሽ እናትሽ ልጅ አይደለችም ወይስ ድራማ ነው ብለሽ ራስሽን አሳምነሽ ነው አንቺም ዝም ዝም የምትዩ? ድራማ እስከሆነ በዚህ ልክ ስትጎዳ፣ እንዲህ ስታለቅስ፣ እንደዚህ ስትሆን ተይ ብለሽ አትቆጫትም እንዴ? አልገባኝም። አፈር ብሎ አፈር ያስበላችሁ። ለነገሩ እናንተ ገና ለገና እኮ ምንም አላደረገችልንም ብላችሁ ሚዲያ ላይ ወጥታችሁ ሩታን የከሰሳችሁ ጀግኖች ናችሁ። በእርግጠኛ በቤተሰብ መሀል አንገባም። ስለዚህ እቺ ልጅ በዚህ ልክ ስትሰቃይ፣ በዚህ ልጅ ስትናቅ በወደደች ባፈቀረች ሙሉ ልቧን በሰጠች እንዴ እንደዚህ ስትደረግ ምን ነው ልጄ ምን ነው እህቴ ብላችሁ ወደ ራሳችሁ መውሰድ አቅቷችሁ ነው? እሺ አሁን ምን ልታመጡ ነው? ሄርሜላ ልትሄድ ነው። ከአብርሃም ጋር አንድ ላይ ልትኖር ነው። አብርሃም እዛ ስራ ሊጀምር ነው። እሷ ደግሞ እንግዲህ የቤት እመቤት ሆና ከዛ ስራ ልትጀምር ነው። እሺ ምን ልታረጉ ነው? ምን ልታረጓት ነው? ልጅቷ ከተጎዳች በኋላ ሁሉም ነገር ካበቃለት በኋላ ብቸኝነት ከተሰማት በኋላ እንደዚህ ሆና እርጉዝ ሆና እንዲህ ከሆነች በኋላ ምን ልታረጓት ነው? አታሳዝናችሁም? ነገ የሆነ ነገር ብትሆን አይቆጫችሁም? የምር እኔ የሩታ ቤተሰቦች በጣም ነው ያዘንኩባችሁ፣ እኔ በግሌ ማለት ነው። እና እውነት ነው ሩታዬ በጣም ጎበዝ፣ ጀግና፣ ጠንካራ ናት። ብዙ ነገር ማለፍ የምትችል ብዙ ነገር ያለፈች ጀግና ሴት እንደሆነች አውቃለሁ፣ እተማመንባታለሁ። አሁን ግን ከጎኗ ሰው ያስፈልጋታል። በተለይ በተለይ ቤተሰብ፣ የቅርብ ቤተሰብ፣ እህት፣ እናት፣ አባት። እንዴ ምን ነው 9 ወር ሙሉ ተሸክማችሁ አይደል እንዲያምጣችሁ የወለዳችኋት? መደምደሚያዬ ምናምን የምትሉት ዝም ብላችሁ ስትሰክሱን ነው እንዴ? ስለዚህ ልጅቷን አምጥታችሁ እዚህ መንከባከብ አለባችሁ። እሱ እንደፈለገ እንግዲህ እዚህ የለመደው አለ፣ እዛ ደግሞ ሲሄድ እንደፈለገ መሆን ይችላል። እና የምሬ ነው የምላችሁ። እኔ እንጃ ብቻ እውነት ሄርሜላ የምትባይ ደግሞ አታፍሪም እንዴ?
ባለትዳር ነው እንግዲህ የልጅ አባት ሊሆን ነው። ይህ ሁሉ ነገር ታውቂያለሽ። ግን ከሱ ውጭ ወንድ የሌለ መስሎሽ እሱ ጋር ለመሄድ ይህ ሁሉ ተጣጥረሽ ይህ ሁሉ process አልፈሽ እዛ ሄደሽ ምን ልትሆኚ ነው? እሺ እንዴ ነገ ሌላ ሴት እንደማይዝብሽ በምን እርግጠኛ ነሽ? ምናልባት ሀገሩን እስከሚያውቅ እስከሚላመድ ከሴቶች እስከሚግባባ ምናምን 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 አጠገቡ ልትሆኚ ትችያለሽ። ሰበቧ ግን ምንድነው ያለችው? ብሩክ ወደዚህ ሊመጣ ስለሆነ እኔ ከጎኑ መሆን ስላለብኝ በቃ ልሄድ ነው። እውነትሽን ነው። አዘንሽለት። ካዘንሽለትማ ደውለሽ ጨቅጭቀሽ ወደ ሚስቱ እንዲመጣ ማድረግ ነው ያለብሽ። ሲጀመር ጥሎሽ ይመጣል እርግጠኛ ነኝ። ምክንያቱም ልጁ የሄደው ለመዝናናት ምናምን ነው እንጂ እውነት እንትን ለማለት አይደለም፣ ለስራ ነው የሄደው። እንግዲህ ከማርክ እንደተረዳሁት ከሆነ ማለት ነው። ግን ያንቺ መሄድ ደግሞ ምንም እኔ አልተዋጠልኝም። በቃ ለሩታ የሚገባት ቦታ ሁሉ ካልቀማው ብለሽ አትንጠልጠይ። ነገ ሴት ነሽ፣ ምን እንደሚደርስብሽ አይታወቅም። ነገ አንቺ ላይ ምን እንደሚያደርግ ይሄ ልጅ አታቂም። Okay። ስለዚህ ፍቺው ልጁን። እንዴ አንተም ቆፍጠን በል በቃ ይበቃሃል። ከዚህ በላይ ልጅቷን አታሰቃያት። ከዚህ በላይ ልጅቷን ሚዲያ ላይ እያወጣ አሸቀልባት፣ አረስክባት፣ ሸቀልክባት፣ አገኘህ ገንዘብ ከሚበቃ እግዚአብሔር ይመስገን ባለው ባገኘችው ዘና ፈታ ብላ ትኑር። እንዴ በስመ አብ! እኔ እንደ ሩታ ጠንካራ ሴት አላየሁም። የእውነቴ ነው የምላችሁ። እኔ ብሆን አልሰራም። እኔ ብሰራ ብሰራ አንድ ቪዲዮ ወይ prank ወይ የሆነ ነገር አድርጌ ነበር የምሰራው። አይታችሁኝ አይደል እርጉዝ እያለሁ። ምክንያቱም በጣም ይደክማል፣ ስታወሩ ይደክማል፣ ቆማችሁ ስትቀረጹ ይደክማል፣ ቀረጻ ቦታ ስትሄዱ ይደክማል፣ edit ማድረጉ ይደክማል። ብዙ process አለው። እርግዝና ላይ ያለው ድካም አለ ስሜቱ እና እኔ እንጃ ብቻ እግዚአብሔር ከአንቺ ጋር ይሁን ሩታዬ። ሌላ ምንም ማለት አልችልም። አብርሃም ልብ ይስጥ፣ ወደ ሚስት እግዚአብሔር አምላክ ይመልስ። እነዛን ሁሉ ሴቶች አንገታቸው ደፍተው ሩታ ቀና ብላ የምትስቅበት ቀን ሩቅ አያርግብን፣ ቅርብ ያርግልን። በእርግጠኝነት ሩታ ስትወልድ አጠገቧ እንደምትሆን ባለሙሉ ተስፋ ነኝ። እኔ በጣም እርግጠኛ ነኝ። በዚህ ግን ደግሞ የሄርሜላ መሄድ በጣም ነው ያንገበገበኝ የእውነት በጣም ነው የተናደድኩት። በስመ አብ እንደው የሆነ መሰናክል ገጥሞሽ በቀረሽ በቀረሽ ወይ በረራ ወይ የሆነ አላቅም ወይ ወረቀት ላይ ወይ የሆነ ነገር ላይ የሆነ ነገር ተፈጥሯል ተብሎ ብትቀሪ እኔ እንደኔ በጣም ደስ ምኞቴ ነው። እንደዚህ አይነት ምኞት ጥሩ አይደለም፣ ግን ደግሞ ለእንደዚህ አይነት ሴት ይገባታል። የምር እንዴ መንጠልጠል አንድ ወንድ ልጅ ላይ ብቻ ምኑ ነው ግን ይሄን አክል እንድትንጠለጠይ ያደረገሽ? እውነት ብቸኛ ሆነሽ ነው? እውነት ባልሽስ የት አድርገሽው? ባልሽ የት አድርገሽው? ወይኔ በላቸው። እናንተንማ አስሮ መግረፍ ነበረ። ግን ምን ዋጋ አለው? ምን ዋጋ አለው? እኔማ እዚህ ሳገኛት ንጭያት ንጭያት ብሎኝ ነበር። ግን ደግሞ አቅሜ ጉንፋን ስለወሰደ እውነት ነው የተናገርኩት። ለማንኛውም ውዶች እየሰላማችሁ ይብዛልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። እንዳታኮርፊኝ የሚለው እንግዲህ በዚህ ተጠናቀቀ።